የተከበራችሁ ተመልካቾቻችን፣ ባለፈው ሳምንት ታስታውሱ እንደሆን ከአቶ ብርሃነ ጽጋብ ጋር የኢህአዴግ የቁልቁለት ጉዞን ከ2005 ከ2010 የስብሰባዎች ወግ በሚል የቀረበ በ2011 ዓ.ም. የታተመ መጽሐፍን የተመለከተ ዝግጅት ነበር ይዘንላችሁ የቀረብነው። በዚህ ዝግጅታችን ላይ በተለይ ኢህአዴግን አሁን ላለበት ደረጃ ያበቁና የወደፊት ተስፋውን የተመለከቱ ጉዳዮች አንስተን ነበር። ዛሬ ደግሞ በግለሰብ አመራሮች ደረጃ ያሉ ጉዳዮችን ይዤላችሁ ነው የቀረብኩት። አብራችሁኝ እንድትቆዩ ጋብዛለሁ። የዋልታ ቴሌቪዥን የነጻ ሀሳብ የውይይትና የክርክር ዝግጅታችን ነው። ስሜ ነባይ ፈርስ ነኝ። አብራችሁኝ ቆዩ። ይሄን ያህል ዓመት እንግዲህ አንድ ሀገር በአንድ በፓርቲ ስትመራ ያ ፓርቲ ደግሞ የብዙ ጉዳዮቹ ምንጭ የሆነ ርዕዮተ ዓለም አለው፣ ፖሊሲ አለው። ኢህአዴግ እንደ ኢህአዴግ እንግዲህ ከ2005 ጀምሮ በእርሶ መጽሐፍም እንደተመለከትነው የፖሊሲ ጉዳይ አንስቶ ሲወያይ ሰምተን አይተን አናቅም። እስከ በየደረጃው ያለው የርዕዮተ ዓለም ጉዳይ አንስቶ ሲወያይ አያውቅም። እንደውም አንድ መድረክ ላይ የኢህአዴግ ማሰልጠኛ ተቋም ኃላፊ የሆኑት ሰው እንደተናገሩት አውቀዋለሁ ሲል የነበረውም የርዕዮተ ዓለም ጉዳይን መርሳቱን፣ አንዳንዱ ደግሞ ጭራሽም ዝም ብሎ መልምለውትም ሲገባ ለካስ ጭራሽ ርዕዮተ ዓለሙንም የማያውቅ ሁሉ ነው የታጨቀበትና ከዚህ በላይ
ህገ ደንብ የድርጅቱ ሳያውቅ ሁሉ ሚኒስተር የሆነበት
እኮ። ስለዚህ በዚህ 5 ዓመታት 6 ዓመታት ውስጥ ደግሞ በእንደዚህ አይነት ጉዳይ ላይ ተወያይቶ አያውቅም ማለት ርዕዮተ ዓለሙ ሞቷል። ርዕዮተ ዓለሙ ሲሞት ደግሞ ፖሊሲው ሞቷል። ስለዚህ ፖሊሲና ርዕዮተ ዓለም የሌለው አካል በድን እንጂ እንዴት ነው ነው?
ሁለት ነገር የኔ እንትን ምልህ ስሜነ ሁለት ነገር ነው። እዚህ ቅድም ያነሳው ኢህአዴግ ሀሳብ ነው። ሌባው ምናምኑም እዛ የተሰበሰበው አይደለም። ሊቀየር ይችላል ሰው። ሀሳቡ ሁለት ነገር ነው። አንዱ ብዙ ጊዜ እዚህ የምታነሳው የማየውም critical የሆነ ጥያቄ የፌዴራሊዝሙ issue ነው። አሁን ጽንፈኞችን የሚያስተካክል ህብረ ብሔራዊ ፌዴራሊዝም unity ውም self rule ኡም shared rule ኡም self rule ኡም በደንብ አቀናጅቶ የሚይዝ፣ ያው አመራሩ ሲበላሽ ነው እያበላሸ የሄደበት እንጂ እሱ የያዘ ነው ኢህአዴግ ብለን የምናስበው። ሁለተኛው አርሶ አደር ነው ያለው፣ ድሃ የከተማ ህዝብ ነው ያለው። ገና ከኋላ ነው እየተነሳ ነው ያለ ነው። በአሁኑ ዘመን እንደ ዓለም ከወሰድነው እነዚህ የኤሽያ የምታውቃቸው ልማታዊ፣ ግን ልማታዊ ብቻ መሆን እንደዚህ አይነት diversified የሆነ society ስለማይቻል ዴሞክራሲያዊም እንዲሆን የተቀየሰው መስመር ነው። እነዚህ ሁለቱም በጣም ቁልፍ ናቸው ለዚህ ሀገር ብዬ አምናለሁ። አሁንም ማለት ነው። እና እነዚህ ነገሮች ግን ሊፈጸሙ የሚችሉት ህዝቡ ስለሚጠቅሙ ህዝቡ ላይ ይኖራሉ። እነዚህ ባህሪያው ናቸው፣ አባሉ ላይ ይኖራሉ። ታሳጥርለ እና ይሄ ግን አደጋ የሚሆነው ይላል የምታውቀው አመራሩ ሊከዳ ይችላል። ህዝቡ ወደ ግሉ ሊገባ ይችላል። ወደ ግሉ ሲገባ በሌብነት ውስጥ ነው የሚገባው። ለራሱ፣ ለቤተሰቡ፣ ለዘሩ፣ ለአካባቢው፣ ለምናኑ መጠን ነው የሚገባው። ህዝቡ ይረሳል። ከዚህ ለማዳን ህዝቡ ተደራጅቶ ካልተንከባከበው፣ ካልያዘው፣ ካልታገለው አገርም ይዞ ሊጠፋ ይችላል ይላል ሰነዱ እንደምታውቀው ማለት ነው። እየሆነ ያለው ይሄ ነው። በድን የሆነው አመራር ነው እንጂ ህዝቡ አይደለም።
አይ፣ ህዝቡን ነው ያልነካው።
ቅድም
በድን የሆነው አመራሩ በድን ከሆነ ኢህአዴግ በድን አይሆንም?
አሁን ኢህአዴግ እንደዛ ነው። አሁን ውስጥ የሚታገሉ ይጠፋሉ ብዬ አይደለም፣ ግን በወሳኝነቱ አሁን ምን የሆነ ነው? ከዓላማው shift አድርጎ ያንን እኮ ነው መግለጫው። ታዲያ በድን እኮ አሁን ተጨማሪ እንትን እያልነው ነው እንጂ በስብሰናል ማለት እኮ እሱ ነው። ወደ ግል ስልጠናችን እየኖርን ነው። ወደ ብሔር ካምፕ ገብተናል። በግልጽ ነው የምታየው መጽሐፉ። አሁን ማንም ብሔር ለእኔ እንትን ስላረክልኝ አይልም፣ ሊሳሳት ይችላል። ግን ማንም ኢትዮጵያዊ ከአንዱ ብሔር ለሌላው ብሔር እንትን አድርጎ መኖር አይፈልግም። በሰላም ነው መኖር የሚፈልገው። ሰርቶ ከድህነት መውጣት፣ ዴሞክራሲው ሰፍቶ እንደዚህ ነው የሚፈልገው። መልካም አስተዳደሩ እንዲሻሻልለት ነው የሚፈልገው ህዝብ እንጂ የገሌ ወኪል ሆኖ አባላኝ ብሎ አያስብምና ኢህአዴግ አመራሩ እየሄደ እየሄደ ቁልቁለት ጉዞውም እሱ ነው። ከቁልቁለት ካርታው ጀምሮ እያሽቆለቆለ ከዛ ፈጣን ሩጫም ጀመረ እና አሁንም ቢሆን ኢህአዴግ እንዳመራር ቅድም ያነሳው አንዱ ለአንዱ አሳሪ መሽቀዳደም አልፎም እስከ መገዳደል የሚያሳዝን ሁኔታ እየገባ ነው። ስለዚህ መለስ ብሎ መስዋዕት መክፈል አለበት ነው የምለው አሁኑም ማለት።
እሺ፣ ብዙ ነገሮች መንካት ስላለብን ነው አጠር አጠር እያደረግን፣ ምክንያቱም ሰፊ መጽሐፍ ስለሆነ። ሌላ አሁን የለውጥ አመራሮቹ መቼም ኢህአዴግ ናቸው አሁን ያሉት። ነገር ግን እዛ ላይ መጨረሻ ላይ ነው ወይም አንድ ሁለት ቦታ ላይ ነው ሲጠቀሱ ያስተዋል ነው እና በአጋጣሚ ነው ወይስ በዲዛይን ነው?
መጽሐፉ እንደወረደ ነው ብየዋለሁ። ስለዚህ ለማንም ቅድም ያነሳሁልህ ለማንም ሰው ሰዎቹ አጀንዳ አይደሉም። እኔ መረጃ እንዲሆኑ ነው እና በዲዛይን አይደለም።
ገብቶኛል።
እውነቱ እሱ ነው። እውነቱ ምንድን ነው? መጽሐፉ ላይ ለምሳሌ ከዶክተር አብይ ብንጀምር ዶክተር አብይ መጽሐፉ ላይ ያሰፈርኩት አጠራጠር ያሉ አለፍ አለፍ ብለው አስተያየት ይሰጡ ነበር።
ከ2009 ወይ 2010 አካባቢ ነው የተዋወቅናቸው።
2009 2009።
ከዛ ፊት እነ አቶ ለማ እና እነ ዶክተር አብይ አልነበሩም ወይ?
ኢህአዴግ ምክር ቤት ላይ እንተዋወቃለን።
ከዛ ፊት ሚና አልነበራቸው?
አሉ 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 አሉ። አጭር አጭር ዶክተር አብይም አቶ ገዱም አቶ ለማም ኢህአዴግ ምክር ቤት አብረን ነው፣ ሁላችንም እንተያያለን፣ እንተዋወቃለን። እና አጭር አጭር አስተያየት ነበር የሚሰጡት። አጭር ብዙም የማትጠቅሳቸው ማለት ነው። እዚህ አይተው ከሆነ ሁሉም የተናገረ ቃለ ጉባኤ 5 ዓመት ምናምን ቢሆን ምናልባት የዚህ 10 መጽሐፍ ሊሆን ይችላል።
ገባኝ።
ክርክሩ ሁለቱም ጫፎች ወይም ሶስቱም ጫፎች diversified የሆኑ ወክለው የሚመጡ በጣም የሚከራከሩ ሰዎች ናቸው የምታያቸው። እነሱ እዛ ደረጃ አልነበሩ።
አልነበሩበትም።
2009 አይተው ከሆነ 2008 አቶ ገዱ
የግጫው ጉዳይ ላይ ምናምን አየናቸው።
ብዙም አየህ እንደዚህ የሆነ ነው የአማራ ክልል ብአዴን እንዴት እየሆነ ነው ወደ ሌላ ተቃዋሚ generate እያደረገ ነው ምናምን የሚል ነበረ። እሱን ሲመልሱ አሉ ተቀምጠዋል፣ ምን እንዳሉ ማለት ነው። ከዛ አልፎ ዶክተር አብይም 2009 ወደ ኦሮሚያ እንደሄዱ በምክትል ማዕረግ የከተማ ልማት ሆነው እዛ ያዩዋቸው ነገሮች ሲያቀርቡ ተቀምጠዋል። 2000
በምክር ቤት ውስጥ ሚናቸው ጎላ ብሎ የታየው በኢህአዴግ ምክር ቤት ውስጥ ከዚያ በኋላ ነው ማለት ነው።
ወደኋላ ነው። ከዛ በኋላ ነው።
እሺ።
እንዲያውም መጨረሻ ላይ አይተው ከሆነ ድፍረት ጨምረዋል ብያለሁ። ዶክተር አብይ አንድ ላይ ነባሮቹ አዋቂዎች፣ አዲሱ አላዋቂ መደረግ የለበትም የሚል መምጣት ጀመሩ። አንዳንዴ አሁን ያን ጊዜ አላስበውም፣ ግን አሁን አሁን ሳስበው ዝም ብለው ብዙም ተሳትፎ ያልነበራቸው የ team ለማ የሚለው አሁን ሳይ ወጥቼ okay ስራቸው ይሰሩ ነበር እንዴ ብዬ አስባለሁ። ዝም ብዬ ማለት ነው፣ ግምት ነው። እና እንደዛ ነው የነበረው። By design አይደለም።
እሺ፣ ሌላ ኮርማ የሌለው በረት የሚል ነገር ኮርማ አልባ በረት የሚል ነገር አስፍረዋል እና ምንድን ነው ኮርማ ያስፈልገን ነበር ወይ?
ኮርማ አልባ በረት።
ሲጀመር ያ ምክር ቤት ኮርማ ያስፈልገው ነበር ወይ እና ወይስ ደግሞ አቶ ኃይለማርያም ደሳለኝ ኮርማ መሆን አቅቷቸዋል ለማለት ነው ወይስ የግድ እንደዚህ አይነቱ አገዛዝ ኮርማ በሚያስፈልገው ልክ ነው መሆን ያለበት ዴሞክራሲያዊ የሆነ መድረክ?
ትክክል ነው። እንደዛ ሊተች ይችላል። ግን የኔ ሀሳብ ምንድን ነው? አሁን ቅድም ያልነው ለስልጣን ትንቅንቁ ሲመጣ እና ምንጩ ቅድም ያነሳ ነው ሲመጣ ሁሉም መናናቅ ነው። ሁሉም አለቃ ነው። የሚሰማ የለም። ሁሉም ልናገር ባይ ነው። ሁሉም እኔ የመሰለ የለም የሚል ነው እና መልክ የሚያስይዝ መሪ courage የሆነ መሪ ጠፋ ኢህአዴግ ውስጥ። እና አእምሮዬ ውስጥ ምንድነው የተሳለው? የሆነ በረት ይኖራል፣ ሁላችንም የምናውቀው ከብት የሚኖርበት እና አንድ ኮርማ ሲኖር ትንሽ እንትን ይሆናል፣ ይረጋጋል። እና ሁሉም ግን ኮርማ ለመሆን ነው በረቱ የሚረበሸው እና አገሩም እንደዛ ሆነ ተሰማ። በዛ መልክ ነው በመሪ አይን ነው ያነሳሁት። እንዳልከው በ undemocratic በሆነ በኃይል እንደዚህ ምናምን የሚሆን ያስፈልግ ነበር ከሚል አይደለም፣ መሪን በመወከል ነው። ኮርማ መሪን ላይወክል ይችላል ሊባል ይችላል።
ኮርማ መሆን አቃታቸው ታዲያ በሱ context አቶ ኃይለማርያም?
መጽሐፍ ላይ እኮ አይተዋል።
አልቻለም እኮ 5 ዓመቱ አይተህ ከሆነ እውቀቱ information ኑ ጠፍቷቸው ነው ብዬ አላስብም።
አልቻሉም። እሺ፣
እድል ሲሰጡ ይሰነብታሉ። አንድ ቀንም ሁለት ቀንም ሶስት ቀንም እንትን ስንል መጨረሻ ላይ ባርኮት ነው የሚሆነው። ማጠቃለያ ሰጥተው ይልኩናል።
አንዳንዶቹ
የበለጠ እየተቆሳሰለ ነው እየሄደ ያለው። ስለዚህ ሂደን ሂደን
አንዳንዶቹ ማጠቃለያዎች ተመሳሳይም ናቸው።
የሚነሱትም ተመሳሳይ ናቸው፣ ማጠቃለያዎችም ተመሳሳይ ናቸው። አይተው ከሆነ አንዳንድ ጊዜም ትንሽ ወደ ግለሰብ የመነካካት ሲሆን እሳቸውም ገብቶም ይነካካሉ። ግን እስከ አሁን እነ እገሌ እንደዚህ አታድርጉ ይላሉ። ወደ ታድሶ ስትገባ እዚህ ድርጅትም እንደዚህ ያለ ምናምን ይላሉ። ትንሽ ምልክት ይሰጣሉ። ከረጁ ያጥራል።
ሌላ አቶ በረከትም እዚህ መጽሐፎት ላይ በሌሎች እይታም ይሁን በመሳሰሉት የህወሓት ጉዳይ አስፈጻሚ ሆነው የሚታዩበት፣ በሌላ መልኩ ደግሞ TPLF ደግሞ ህወሓት ላይ ታነጣጥራለህ በሚል እሳቸውን የሚከስበት ሁኔታም ተመልክቻለሁና እንዴት ነው የሚገናዘበው ይሄ?
እሱ ነው እውነት ለመናገር እሱ እኔ የሚገርመኛል። ሰውየው ሌሎችም አሉ፣ የሁለት ምድጃ ጥብስ አይነት ነው የሆኑት ሰውየው። አሁን እኔም ወደ ኢህአዴግ ምክር ቤት ከመግባቴ በፊት በሩቅ ነው የማውቃቸው እንደማንም ታጋይ አባል እና የትግራይ ባለሀብቶች ችግር የሚፈጥሩ፣ የተለየ ብአዴን ውስጥ የተለየ የብአዴን መሪ ለመምሰል ህወሓት ላይ ጥቃት የሚፈጽሙ አባሎች ምናምን ተደርገው ነው የሚሳሉት በውጭ ስሰማ ማለት ነው። ከዛ አልፎም ከኔ ከአቶ መለስ በኋላ እኔን የሚያህል የለም ብለው እንትን የሚያደርጉ ነው የሚወራው እዛ ውስጥ። አሁን አማራ ክልል ሳይ ደግሞ በትውልድም በምናምንም ህወሓት ልኳቸው እንደ ቅምጥ፣ ስለዚህ የህወሓት ተልእኮ አማራ ክልል ላይ የሚፈጽሙ ተደርጎ ነው የሚሳለው።
ተደርጎ ነው።
እኔ ለህሊናዬ ነው የምመሰክረው፣ ምክንያቱ ሁላችንም ኃላፊዎች ነን እና አንዳንድ ጊዜ በጣም ነው የሚያሳዝነኝ። እዛ ገብቼ ያየሁት ግን መጽሐፉ ላይ አይተኸው ከሆነ ለትግራይም እንትን ይላሉ፣ ለህወሓት እንደዚህ ነው እያሉ እንትን ያደርጋሉ፣ ለብአዴንም እንደዚህ ችግር አለ ይላሉ፣ እነ አቶ ኃይለማርያም ደኢህዴንም እንደዚህ አለ ይላሉ። Anyway እየጠፋን ነው ይህ ሀገር ይዘን ሂደው ሂደው አንድ ቦታ ላይ አይተህ ከሆነ እኔ ከኢህአዴግ የኢትዮጵያ ህዝብ እፈልጋለሁ፣ እመርጣለሁ፣ bloodshed መሆን ማየት አልፈልግም ይላሉ። አሁን ሄደህ ከሆነ አይተው ከሆነ አሁን ከአቶ በረከት አንድም ቀን ቁጭ ብዬ ተነጋግሬም አላውቅም፣ ግንኙነትም የለኝም። ግን የምርጫ ማሻሻያ አሁን አንድ ጊዜ ሶስት ጊዜ 100% 99% አሸንፈናል ብለናል ማለት ሁለት ጊዜ፣ አሁን ሶስተኛ ሀትሪክ ልንሰራ ነው ወይ ይላሉ። የ2007 የምርጫ ህጉ ለምን አናሻሽልም? ሚዲያው ትንሽ neutral ለምን አናደርገው? ተቃዋሚው ምናምኑም ለምን አይገባም ብለው ይከራከራሉ። ግን በስራ አስፈጻሚው ስላልቀረበ ኢህአዴግ ምክር ቤት ይሄ ሰውዬ ቅሬታ ስለፈጠረ ነው እንዴ ምንድን ነው የሚያደርገን? የለመደው አለ አይደል? Comfort zone በቃ እንቀጥላለን ነው እና
ውግዘት እንደውም ደረሰባቸው። ሱማሌ ክልል ሄደው ያጠኑትን ጥናት ይፋ ሲያደርጉ ምንድን ነው የምትለው አንተ? እዚህ 62% ይወደናል ብለው ደግሞ አቶ አባይ ፀሐዬም እዛው ጋር ሲያወግዟቸው አይቻለሁ።
ከህወሓት ከሌሎች ነው የሚሏቸው እና በዛም ሲሄዱ በዛም ሲሄዱ አየህ እየተበላሸ ስትሄድ እነዚህ እውነት የሚናገር ደፍሮ isolated እየሆነ ነው የሚሄደው። እየተመታ በሁለቱም ነው የሚመታውና እንደዛ ሆኖ ነው ያገኘኋቸው እዛ መድረክ ላይ ያየኋቸው።
አንዱ የመጥፋት እንትን ነው። ሌላ እንግዲህ ብዙ ነገር ማንሳት ስላለብኝ ነው። ወይዘሮ አዜብ መስፍን በድርጅት ውስጥ በህወሓት ውስጥ ያላቸው ሚና ምንድን ነው? ማለት አንድ የድርጅት ሊቀመንበር ወይም ምክትል ሊቀመንበር ወይም የድርጅቱ ጽህፈት ቤት ኃላፊ ሊኖረው ወይም ሊነሳ ከሚገባው በላይ ስማቸው በስፋት ይነሳል ህዝብ ውስጥ። ምንድን ነው ሚናቸው እዛ? ለምንድን ነው የሚነሱት?
በ social media ም በምንም ብዙ ያለሁ እኔም ውጭ ሁኜም ኋላ ከገባሁ አሁንም ቢሆን ነው የምልህ። ውስጥ ገብተህ የምታየውና በውጭ የሚወራው እንደዛ አይነት ቁልፍ ሰው የፈለጉ የሚያደርጉ ቢሆን ኖሮ እንዴት ተባረሩ? እምልህ
አይ የፈለጉ ማድረግ መቻልና አለመቻል ብቻ ሳይሆን እንዲያዩልኝ እኔ የምፈልገው ከህወሓት ድርጅታዊ ባህልና ወግ አኳያ ምናልባት ከዛ የተቃረነ ባህሪ ኖሮ ነው?
ስማቸው መነሳቱ ነው። አዎ መጽሐፉ ላይ ገብቶኛል።
ምን ማለት ነው?
መጽሐፉ ላይ አይተው ከሆነ 2005 ላይ ነው የሚጀምረው የስልጣን ትንቅንቁ። 2005 ላይ አቶ ኃይለማርያም መመረጥ የለባቸውም የሚል ተቃውሞ ነበራቸው። አቶ ኃይለማርያም መሆን አለባቸው ብሎ የሚያስቡ ሰዎች የተረጎሙት ሌላ ነው፣ መጽሐፉ ላይ ያለ እንዳላረዝምብህ።
እሺ።
ከዛ ቀጥሎ ደግሞ 2006 አይተህ ከሆነ በመተካካቱ እቅድ የተሰናበቱ ነባር አመራሮች፣ የድርጅቱ መስራቾች ጭምር ተመልሰው ገቡ። መግባት የለባቸውም፣ ህወሓት በሞግዚት መተዳደር የለበትም የሚል አቋም ነበራቸው። ሌላው ሰውም በሀሜት ምናምን ያነሳል፣ ግን እሳቸው ደግሞ በድፍረት ያመጡ ነበር። ተጠያቂነቱና ኃላፊነቱ ለአዲሱ አመራር፣ እነሱ ግን ከማዕከላዊ ኮሚቴ በበር ነው ጓሮም ይላል። በበር አጨብጭበን የስንብት ምን ተደርጎ ምናምን ተሸኝተው ነው መመሪያ ጸድቆ ተብሎ ደግሞ የገቡት። ሌላ ችግር ነው የተፈጠረው መጽሐፉ ላይ ያለና እዛ ላይም ተቃውሞ ነበራቸው። የትዕምት መሪ ሆነው ሲሄዱም ነባር አመራሮች ይመሩት ነበር ትዕምት ከዛ በፊት። ስለዚህ ሌብነት ነበር፣ እንደዚህ ነበር፣ ተበላሽቶ ነበር ምናምን ብለው ሲያቀርቡ ታያለህ። እና እንደዛ እያሉ ይሄዳሉ ጉዳዮቹ። ስለዚህ የትንቅንቁ ውጤት ታያለህ ማለት ነው። አሁን ወይዘሮ አዜብ የኢህአዴግ ስራ አስፈጻሚም የህወሓት ስራ አስፈጻሚም ናቸው። ቁልፍ አመራር ናቸው። ከኃጢአቱ ነፃ ናቸው ብዬ አይደለም እኔ። Collectively ነው የምታየው። ብዙ ነገር አለ እዛ ውስጥ። ወደ ዝርዝር ከገባን የእያንዳንዱ ብዙ ነገር አለ። ግን አየህ የኔትወርኩም የመጠቃቃቱ ምኑም አካል ሆነው ሄዱ ማለት ነው። ለምን እንደዚህ እንባላለን የሚሉ ኃይሎችም ቅድም ያነሷቸው እና ሌሎች ነገሮች እሳቸውም ለምን እንደዚህ ይሆናል የሚል እንትን እየሆኑ ሄዱ። 2010 ላይ ያው ተወገዱ። መጽሐፉ ላይ ወደ ስብሰባው ለመመለስ አራት ጊዜ ነው አጀንዳ።
አራት ጊዜ ነው። ልክ ነው።
እና ያ ነው መጨረሻ ላይም ስምንቱም ብሔራዊ ማለት አምስቱም አጋር ድርጅቶችና ሶስቱም ብሔራዊ ድርጅቶች በተሰበሰቡበት ልጃቸውም ራሳቸው ያሉት ምናምንም ሲነገራቸው አይተዋልና ለእኔ ምንድን ነው መልእክቱ የሚሰጠኝ መሰለህ? ስለ ሀገር አይደለም እያወራን ያለ ነው፣ ስለ ህዝብ አይደለም እያወራን ያለ ነው፣ ስለ ግል ቂም ነው አመራሩ እያወራ የነበረው። ስለዚህ ይሄ ችግር የፈጠረው ወደ ህዝቡ ይወርዳል። ስለዚህ የተለያዩ ኃይሎች ደግሞ ከተለያየ ፍላጎት ያነሱታል።
ስለ ቂም ነው ያወራ ነው የሚሉኝ አሁን ያሉኝ ነገር አንድ ነገር ደግሞ እንዳስታውስ አድርጎኛል። በተለይ ከአቶ አለም ገብረዋህድ ጋር በተያያዘ ወይም ከገጽ 200 ምናምን አካባቢ በኋላ አብዛኛው እንትን እርሶ ራሶት በዚህ በሴራ ፖለቲካ ወይም በቂም በቀል ፖለቲካ በሽታ ያልተፈወሱ መሆኑን በሚያመላክት አግባብ የሚተኩሱባቸው አካላት አሉ። እንደዚህ አመጣጡ ይሄድ ይሄድና እንትኑ ልክ ከ200 በኋላ መመታት ያለበት ላይ አናት አናቱን እያሉ እርሶም ይሄዳሉና ምናልባት እርሶስ የዚያ ሳያስቡት የዚያ ሰለባ ሆነዋል ወይስ ወይም አብሮት አድጎ አልተፈወሱም?
አዎ፣ ጥሩ ጥያቄ ነው። አሁን እዛ መጽሐፉ ላይ ያለ ለእኔም የቀረበልኝ እኔም ያቀረብኩት ነው ያስቀመጥኩት። ምን ለማለት ፈልጌ መሰለህ፣ መጽሐፉን ስለጻፍኩት abuse ማድረግ የለብኝ፣ ምክንያቱ ታሪክ ነው። ከተወሰነ አመታት በኋላ አሁን እነዚህ የምናነሳቸው ሰዎች በግል ብንገናኝ እንትን የለንም እና ችግር የለብንም። ቅር የሚለው ሰው ሊኖር ይችላል። ይሄ የሚደበቅ ነገር አይደለም። ግን የአባትም የእናትም ጠብ የለብንም፣ በየእንትናችን የምንኖር ነው እና እኔ ያቀረብኩትም እነሱ ያቀረቡትም አሁን ከድርጅቱ ወጥቻለሁ አይደል? እንደወጣ የተደረገበት ምንድን ነው ብሎ ይጠይቃል ሰው። የኔ ሳላነሳ ባልፍ ችግር ነው። እኔስ ምን መልስ ሰጠሁኝ የሚለው ካላቀረብኩኝ ደግሞ ችግር ነው የሚሆነው። እና ስማቸው የጠቀስካቸው አመራር ቅድም ስታነሳው የነበረ የቤትም የምንም የምንም ይነሳ ነበረ እና ለሳቸው ብቻ ሳይሆን ለሌሎችም እንደዚህ ችግር አለ ይፈወሳል ብዬ ነው። ፍርጥርጡ ካልወጣ አንድንም ያልከው ነገር እሱ ነው እየሞከርኩ የነበርኩት።
ሌላ በጣም መነሳት ያለበት ጉዳይ እና በተለይ ይህንን መጽሐፍ ስናነሳ ሊታወስ የሚገባው የ state capture ጉዳይ፣ የ leadership crisis ጉዳይ፣ የ leadership issue ጉዳይ ከአቶ መለስ ዜናዊ ጋር በተያያዘ አቶ ጌታቸው የሚያስታውሱት ነው። ወደፊት የሚገጥመን ችግር እንኳ ቢኖር የ leadership ነው ማለታቸው፣ አቶ በረከት የ leadership crisis ውስጥ ነን ማለታቸው እና state capture ማለታቸው፣ መልሶ የአቶ በረከት dead end የሚለው ጉዳይ፣ የአቶ ኃይለማርያም we are moving forward የሚለው ጉዳይ፣ የአቶ በረከት ተመልሶ where is the party የሚለው፣ የአቶ ደመቀ progress የሚለው፣ የአቶ አባይ ወልዱ devil advocacy የሚለው ነገር በጣም የዚህ መጽሐፍ ቁልፍ አጀንዳዎች ይመስሉኛል። እነዚህ ጉዳዮች ላይ ያጠነጠነ ንትርክ ነው ሲካሄድ የነበረውና እነዚህን ፈታ አርገው አንድ ነገር ቢያስቀምጡ ጥሩ ነው። መጽሐፉንም በግልጽ ለማመላከት እነዚህ issue ዎች ወሳኝ ይመስሉኛል። ምክንያቱም የአቶ በረከት የ leadership crisis አቶ ኃይለማርያምን ያመማቸው በሚመስል መልኩ we are moving forward ይላሉ። አቶ ደመቀ መልሰው progress ይላሉ። አቶ ጌታቸው አሰፋ ደግሞ የ leadership issue ነው መሰረታዊ ችግራችን፣ አቶ መለስም ይህን ተንብየዋል የሚል ነገር ያነሳሉ። አቶ አባይ ወልዱ ደግሞ አንዳንዴ ታጋይ ይመስሉና ደግሞ ድክመት ብቻ የሚያነሳን አካል ታጋይ ሆነን devil advocacy ነው የምንለውና ድክመት ብቻ አታንሱ የሚልም ደግሞ አቋም ይይዛሉ። ምንድን ነው እዛ ውስጥ እንደዚህ አይነት ወረርሽኝ የሆነ ከበሽታ የከፋ ነገር?
Exactly፣ አሁን በደንብ ነው ያነሳው ጸሐፉ። Core area ው ነው። አሁን ደምረህ ስታየው አንድ ነው መልእክቱ። የስልጣን ትንቅንቁ ነው። የት አካባቢ እንደነበረ ትንቅንቁ analysis አልሰራሁለትም። ሰው አንብቦ ይደርሰዋል ብዬ ነው። እና ካነሳው አይቀር ትንሽ ለመናገር፣ አይተህ ከሆነ ህወሀት 2005 ጉባኤ እንዳካሄደ አንተካም የሚል ነባር አመራር አለ። መተካት አለባችሁ በእቅዱ መሰረት የሚል የእነ አቶ አባይ ወልዱ ኃይልም አለ፣ ስራ አስፈጻሚው በወቅቱ የነበረው የህወሀት ማለት ነው። ከዛ ወደ ባህር ዳር መጣ የኢህአዴግ ጉባኤ ዘን ብአዴን ውስጥ የነበሩ ለምን አልተተኩም በኢህአዴግ ስምምነታችን የሚል ስሜት ነበረው የኢህአዴግ ስራ አስፈጻሚ። ነባሮቹ ደግሞ ለእኛ ገፍታችሁ እነዚህም ለምን ትገፋላችሁ የሚል ነበር እና የብአዴን ነባር አመራሮችም ደስተኞች አልነበሩ። ከዛ ትመጣለህ ወደ እነ አቶ ኃይለማርያም። አሁን ምንድን ነው የሆነው? በወቅቱ አሁን አቶ ኃይለማርያም፣ አቶ አባይ፣ አቶ ደመቀ ቁልፍ አመራሮቹ የሚናገሩት ችግር አለ ግን መሻሻል እየመጣ ነው ብለው የሚናገሩ እነሱ ብቻ ሳይሆን ብዙ አመራርም ይደግፋቸዋል። እነሱ እየመሩት ያለ አገርና ድርጅት ስለሆነ በእኛ ጊዜ ነው እንደዚህ የሚባለው ወይ? አንዳንዱ ስልጠና ላይ መጽሐፉ ላይ ሁሉም እኮ ተለማምዶ ነው የመጣው፣ ሲወለድ እኮ መሪ ሆኖ አልመጣም ይላል አቶ ኃይለማርያም ሲናደድ ማለት እና
የ leadership crisis ሲነሳ እንደሱ ይላሉ።
ከፈለጋችሁ አግዙን እንጂ ምንድነው ችግር አለ ግን እየተሻሻለ ነው፣ ሞራል ስጡን ነው፣ እየሰራን ነው የሚል ነው የሚያነሱት እነዚህ power ላይ ያሉት። እና አቶ በረከትም ሌሎቹ ደግሞ no እየጠፋን ነው፣ ችግር እየሄድን ነው። አሁን ምንድነው አድርጎ የሚያስቡት አመራሩ ላይ ያሉ እኛን ተችተው አመራሩን አዲሱን እንደማይችል አድርገው ራሳቸውም ሊመጡ ፈልገው ነው የሚል ነው ውጊያ የሚያካሂዱት። እነዛ ደግሞ አየህ ቀርቦም ማገዝ አለባቸው። አንዳንድ ቦታ የሚያግዙት ሊኖር ይችላል፣ ግን ዝም ብለህ መናገርም ብቻ አይደለም። እና እነሱ ደግሞ ኢህአዴግ ምክር ቤት ላይ ምንም fight ያደርጋሉ። በግላቸውም ቸግሯቸው ሊሆን ይችላል፣ አላቅም። ግን እነሱ ደግሞ ምንድን ነው አሁን ይኸው ሂደህ ውጊያ ያለው ስልጣን ላይ ነው፣ ስለ ሀገር አይደለም እንጂ አሁን በከፍተኛ አመራር ላይ የነበረው በ power ላይ የነበረው አይን ገለጥ አድርጎ ቢያይ እንዲያውም ከሚያነሱት በላይ information ኑ አለው ወደ ችግር እየገባ እንደሆነ። 2006 አምቦ አመፅ ሲነሳ መጀመሪያ ከመጋቢት በፊት ያካሄድነው ስብሰባ ምን ሆነ?
ሰላማዊ ስብሰባ ነው የሚለው በአንድ ተኩል ነው። በቃ ተመሰጋግኖ ነው ሰው እንትን ይሄ ነው። አመፁ ከመጣ በኋላ መደናገጥ ጀመረና 2006 ክረምት ላይ የጓዳ ሰነድ የምትላለች ኧረ እየጠፋን ነው ብሎ ኑዛዜ ነገር ይዘው መጡ። ግን ቅድም ያነሳሃት ወደ ሌብነቷ ግን ማን ይግባት? ምክንያቱም ራስህን ማጥፋት አስቸጋሪ ሆነ ማለት ነው። ሰው እንዴት ይግባ እያወቀ ነው። እና አስታምሙን አይነት ነው power ላይ የነበረው ሰው። ይሄ ስልህ ሁላችንም ማለት ነው። ስራ ላይ የነበረው አዲሱ እኛ ስለመጣን ነው እንዴ እንደዚህ የሚሉን አይነት ስለ ራሱ ነው እያወራ ያለው እንጂ ስለ ሀገር አይደለም።
እሺ፣ መጨረሻ ላይ የዚህ የ state capture ጉዳይን አንቀበልም ብለው የጓዳው ሰነድ ላይ ይመስለኛል ወይም በጓሮ በር እና አቶ በረከት ከጠፉ በኋላ እንደገና ሌላ አዲስ መድረክ ላይ የመቀበል አዝማሚያ፣ state capture ን የመቀበል አዝማሚያን ያመላከተ ሰነድ ይዘው ሲመጡ አቶ ጌታቸው ምሳውን ለመብላት ያኮረፈ እረኛ ለራቱ ይሆናል ያሉበት መንገድና ስለዚህ አሉ አሁንም አቶ ኃይለማርያምን ሊነኩ ይመስለኛል፣ ሾፌሩ በትክክለኛው መንገድና ፍጥነት እየተጓዘ ነው ወይ ነው አሁን ጥያቄው የሚል ነገር እሳቸው ያቀርባሉ በአንድ መልኩ። አቶ ሽፈራው ሽጉጤ ደግሞ እስካሁን ያገኘነው ውጤት እኮ የመጣው ፍሬን በበጠሰ መኪና አይደለም የሚልም ያነሳሉ። በዚህ ደረጃ የሚገለጽ የሁለት ዓለም ሰዎች ነበሩ ሲመሩን የነበረው ነው ወይስ ምንድን ነው? እስኪ ይህንንም ትንሽ
እንደዛ ነው። አሁን ትክክል ነው። የጓዳ ሰነድ የሚለው ነው። 2005 ነሐሴ ላይ state capture የሚለው ከፍተኛ ክርክር ተደርጎ state capture element ነው እንጂ አልተያዝንም፣ በክራይ ሰብሳቢነት መዋቅራችን አልተያዘም ተብሎ ተደመደመ።
ለተመልካቾቻችን ግን እንዲመች state capture ማለት የመንግስታዊ ዝርፊያ እንደማለት መሆኑን
እንደዛ ነው። መንግስት አዎ፣ አመራሩም ይዘው ወደ ዝርፊያ ሲገባ ነው።
መንግስታዊ ሌብነት።
የህዝብ አደራውን ረስቶ ወደ ግሉ ሲገባ ነው አመራሩ ተቋም በዛ መልክ ሲጎዳው ነውና በባለ ሀብት ሲማረክ አመራሩ ነውና እና 2005 ነሐሴ ላይ በዚህ ደረጃ ያው ይሄ ያነሳ ኃይል ተሸንፎ ወጣ። ከዛ 2006 የግማሽ ዓመት የኢህአዴግ ምክር ቤት ስንሰበሰብ በቃ ጥቃቅን የሆኑ የ sector issue ዎች ተነስተው ሚኒስትሮች ያው መሻሻል እያመጣን ነው ምናምን ተኩራርቶ ምናምን technical የሆኑ ነገሮች ተነግሮ አለቀ። አመፁ መጣ የአምቦ። ስለዚህ ከዛ በፊትም እየጠፋን ነው፣ አደጋ እየገባን ነው የሚል ክርክር ስለነበር ይሄ ነገር ይዞን ይጠፋ አይሆን እንዴ ብሎ እዛ ውስጥ ተነቦ የቀረ ሰነድ የጓዳ ሰነድ ያልነው 2006 ነሐሴ ደግሞ መጣ። አመራሩ መተጋገል አቋርጠዋል፣ ለግሉ ነው እንትን እየሆነ ያለው፣ ዲፕሎማሲያዊ ግንኙነት ነው ያለው፣ አንድነታችን የለም ምናምን የሚል ማት ነገር ይዞ መጣ። ችግሮቹ ይዞ መጣ። ሌብነቱ እየከረረ ነው ምናምን የሚል መጣ። ከዛ ሁሌ መጽሐፉ ላይ የምታየው ተስፋ እናደርጋለን፣ አሁን በቃ እንገባለን ለመዳን ምናምን ትላለህ። ከዛ ይኮላሻል። እና እዛ ላይ አቶ ጌታቸው ምንድን ነው የሚለው? 2005 ነሐሴ ላይ አራቱም ስለ አንስተው ስለነበር ምሳውን እንትን
ለመብላት ያኮረፈ እረኛ ለራቱ ይበላዋል።
አሁንም ቢሆን ጥሩ ነው ይላል። እና አቶ ሽፈራው ደግሞ ምንድን ነው የሚያነሱት?
ሹፌሩ ፍሬን በተበጠሰ መኪና አይደለም የመጣው።
Exactly.
ሹፌሩ ግን በትክክለኛው ፍጥነትና መንገድ አልሄደም ነው ደግሞ እሳቸው።
እሱ ነው አሁን ቅድም ያነሳናት ናት። አገሩ እየመራ ያለው ከአራቱም ብሔራዊ ድርጅቶች ደኢህዴን ነው። አቶ ኃይለማርያም ደኢህዴን ናቸው። አቶ ሽፈራው ምክትል ናቸው። እዛ አይተህ ከሆነ የህወሓት support ም አለው።
ስለዚህ እኛ ስለመጣን ነው ነገሩ።
አዎ፣ ሹፌሮች ነን፣ በደንብ እያሽከረከርን ነው። አንዳንድ እንቅፋቶች ሊኖሩ ይችላሉ። ስለዚህ የላችሁም አትበሉን
ግን ደግሞ የሚገርመው
ብለው ደግሞ አሁንም ክርክሩ ይኸው ስለ ግል ነው ክርክሩ።
መሀል ደግሞ ሌላ አሁን እኔ ለማመንም ስለከበደኝ ነው። እነ አቶ ጌታቸው አሰፋ እንግዲህ እዚህ ላይ በእርሶ መጽሐፍ ላይ ሳይ ሹፌሩን በጣም እየተከላከለ እንትን እያሉት ነው፣ እየተከራከሩት ነው። ኮርማነቱንም ይፈልጉታል። በሌላ መልኩ ደግሞ በደጅ የሚሰማው እዚህ ጋር አሁን እርሶ ላይ የአቅም ችግር እንዳለ የ leadership crisis መሆኑን የተመለከተ አይነት ነገር ነው። ውጭ ውጩ ግን ሲወራ የነበረው ደግሞ ደኢህዴን እና አጠቃላይ በስልጣኑ ቁንጮ ላይ ያሉት አካላት ደግሞ በህወሓት ተጠምዝዘው ነው የሚል ነው የህዝብ ወሬ።
እውነታው የትኛው ነው?
ይሄ እኔንም እሰማዋለሁ። አቶ ኃይለማርያም ማለት ጠቅላይ ሚኒስተር ሆነው የኢህአዴግ ሊቀመንበር ሆነው ቁጭ አሉ እንጂ የተነገራቸው ነው የሚያደርጉት፣ ምንም power የላቸውም ሲባል እኔም እሰማለሁ፣ ይከራከሩኛልም ውጭ አሁንም ቢሆን ማለት ነው። አሁን ከስብሰባ ውጭ የሚደረገውን ያላቅም ማለት የማታውቀው ነገር መናገር አስቸጋሪ ነው። አሁን ያሽከረክራሉ የሚባሉ ሰዎች አይተህ ከሆነ አሁን እነ አቶ ጌታቸው እና አቶ በረከት ምናምን የምታየው ደግሞ እየተናቆሩ ነው የምታያቸው ስብሰባ ላይ። አቶ ኃይለማርያምን እያዘዙ እንደፈለጉ የሚያሽከረክሩ ከሆነ ለምንድን ነው እሳቸውን እያጋለጡ ቁጭ የሚሉት እዛ? እሱ ነው የሚገርመኝ ማለት ነው። አቶ ኃይለማርያም እየተቸገሩ እንደሆነ ታያለህ፣ መድረኩ ላይ courage እያጡ እንደሆነ ታያለህ።
በምን መነሻው ምንድን ነው?
እሱ ነው እኔ ምንድን ነው የምለው መሰለህ፣ የራሳቸው ነው ብዬ ነው የማስበው።
ችግሩ።
Influence ይኖራል፣ factor ኦች ይኖራሉ። ይህ አይደበቅም። አናቃቸውም እንጂ ከስብሰባ ውጭ ስለማላውቀው ማለት ነው። ይኖራሉ። ግን ስልጣን ይዘዋል አይደል? መጨረሻ ላይ resign አድርገዋል አይደል? የማይችሉት ከሆነ resign ማድረግ ነው። ካልሆነ ግን ሊቀመንበር ናቸው። አሁን ጠቅላይ ሚኒስትር ናቸው። Power አላቸው አይደል? Challenge እንደሚገጥማቸው እርግጠኛ ነኝ። ምክንያቱ ቅድም ያነሳናቸው በሌብነት ምንም የገቡ ቀላል ያልሆኑ ሰዎች ናቸው የሚነኩት። ከነኩ ትንቅንቁ እንደሚበረታ የታወቀ ነው። እዛ መግባት ይችሉ ነበር። ይሄ የሚከለክላቸው ነገር የለም። መተናነቁ ገብተው ወይ resign ማድረግ ወይ fight ማድረግ ነበረባቸው። ካልሆነ ግን እንዲያውም አይተው ከሆነ እንደዚህ ከነ አቶ በረከት እና አቶ ጌታቸው እና አቶ ህላዌ እና አቶ ታደሰ ሌሎችም የሚመጣቸው challenge ሌሎችም አሉ። ብዙም እንትን ተመሳሳይ ስለሆነና ደቀቅ ያለ ስለሚያነሱ ብዬ ነው የተውኩትና ሲመጣባቸው ምንድን ነው የሚያደርጉት? እነ አቶ አባይ ፀሐዬ ሌሎችም ይመጡና አዲስ አመራር፣ በተለይ አዲስ አመራር ከሳቸው ጋር የነበረ፣ አዎ ችግር አለ፣ ግን progress እየታየ ነው እና እድል ስጡን ነው፣ አስሬ እንትን አታድርጉን የሚለው መልስ ነው የምታገኘው መጽሐፉ ላይ። ስለዚህ ሁለት ነው ያልከው። በጥቅሉ ስታይ የስልጣን ትንቅንቁ በሁለቱም side ታያለህ። ወረድ ስትል ደግሞ ወደ ግልህ ስትገባ ሁለት ላይም አታቆምም። ወደ ብሔርም ትገባለህ፣ ወደ አካባቢም ትገባለህ፣ አብሮህ የዘረፈ ጋም ትገባለህ፣ አብሮህ እንደ ጓደኛ እና እንደ አሜባ ነው እየተበላሸ የሚሄደው ውስጡ ስትገባ ማለት ነው። ስለዚህ collective leadership የለውም ሀገሩ።
ሌላም በጣም መነሳት ያለበት ነገር አቶ በረከት አንድ ውይይት ላይ ወይም አንድ መድረክ ላይ ደግሞ ሲናገሩ አቶ መለስን መነሻ ያደረጉና ባወቅኩኝ ቁጥር የዚህ ሀገር ሁኔታ ፍርሃት ይሰማኛል፣ ሀገር በድንቁርና መምራት ከባድ ነው እንዳሏቸው፣ ከዚያ ደግሞ በሆነ አጋጣሚ በጣም እየደከመኝ ነው ብለው ሲነግሯቸው ለአቶ መለስ ሌላው ነገር ቢቀር እንኳን ደከመኝ ብላችሁ ማንበብ እንዳታቆሙ አደራ እንዳሏቸው ተናግረዋል። እና እዛ መድረክ ላይ ምንድን ነው፣ ምን ለማለት ነው እንግዲህ መሪዎቹን ወይም ሾፌሩ ጋር ያሉት አካላት በድንቁርና ሀገር እየመራችሁ ነው እየተባሉ ነው፣ አታነቡም እየተባሉ ነው። ይሄ እስከሆነ ደግሞ እውነት የነመለስስ ጊዜ ቢሆን ለማንበብ ጊዜ የሚሰጥ ነው ወይ ኢህአዴግ በራሱ በስብሰባ ሰውን ወጥሮ? ከዚህ አኳያ መገናዘብ የለበትም ወይ? ምን ለማለት ፈልገው ነው የሚለው በዋናነት እንግዲህ የማታነቡ ሰዎች ወይም ደግሞ በእውቀት ያልታነጻችሁ አካላት ነበራችሁ ስትጫወቱብን የነበራችሁት እንደ 180 የምክር ቤት አባላት።
አዎ፣ እንደ ሰው ሊለያይ ይችላል። ግን አብዛኛው እኔ ማምነው ማለት ነው እያነበበ አልነበረም ብዬ ነው የማስበው። አይተው ከሆነ መጽሐፉ ላይ ኢትዮጵያን የሚያህል ትልቅ ሀገር ነው። አሁን ፖሊሲውም የህገ መንግስቱ setup ኡም አለ። ምክንያቱም መለስ ብዙም ጽሁፎች ላይ ሲጽፉ ዝርዝር የፖሊሲ ነገሮች እዚህ ካሁኑ መጻፍ ድንቁርና ነው ብሎ ነው የሚያስቡት እና assignment አለው leadership ኡ፣ ማንበብ አለበት። ዓለም ምን እየሆነ ነው፣ በተለይ የአፍሪካ ቀንድ የምታውቀው ነው እና ውስጣችን ምን እየሆነ ነው፣ ምንድን ነው የምናሻሽለው የሚለው መሄድ ነበረበት። ግን ወደ ግሉ ስለገባ የተወሰነው መጠጥ ቤት ነው የሚገባው። የተወሰነ ያው ሴራው ላይ እዛ ትርሙሱ ላይ ያለ ምን እየተባለ ነው፣ ማን ምን አለ፣ ምን ላርገው እያለ እንትን እያለ ነው። አንዳንዱም ያገኘዋን ያች routine ስራ ነው የሚሰራው። እንደኔ እምነት ማለት ነው፣ አዳዲስ እውቀቶች፣ አዳዲስ ሀሳቦች የሚያፈልቅ ድህነትም ነው የገጠመው ኢህአዴግ። አሁን እዛ የነበረው አመራር ማንበብም እነዚህ ሀሳቦችም collectively ቢያይ አንዱ አንዱ እያመጣ ለመሄድ ያቅተው ነበር ብዬ አይደለም። ግን base ኡ ተናደ። Base ኡ እሱ የምታመጣው ለህዝብ ብለህ የምታመጣው ህዝባዊ ስትሆን ነው። ራስህን ሳይሆን ለህዝቡን እያሰብክ አገርን እያሰብክ ስታገለግል ነው እሱን የምታመጣው። ወደ ራስህ ስልጣንና ሌብነቱ ምናምን ከገባህ ግን ማን ባለሀብት ላግኝ፣ ስንት ማን ዘመድ ልላክ፣ ማን ልጅ ላስተምር፣ የትኛው ፎቅ ነው እንጂ አገር ምን እየሆነ ነውና ምን ላንብብና ምን contribute ላድርግ፣ ሁለት ሰው መሆን አትችልም። ወይም ህዝባዊ ነው የምትሆነው፣ ለህዝቡ ነው የምታገለግለው፣ ወይም የግልህ ነው። የግልህ ከሆነ ያው shop ነው፣ የሆነ business area ነው የሚሆነው ማለት ነው። ስለዚህ እዛ የሚነሱት ነገሮች በሌላ አነጋገር በድንቁርና ሀገር እየመራን ነው። አይተው ከሆነ ሌላ territory ላይ ገብተናል። አሁን የገባንበት territory ራሱ አውቀን አይደለም እየወሰድን ያለን። አቶ ኃይለማርያም እኮ ይላሉ transformation ኑ ስንገባ ራሱ አናውቀው፣ የቻይናውም የምኑም ድንጋዩ የረገጠ ሰው እዚህ የለም ይላሉ። አንተስ ምን ታውቃለህ ነው። ገብቶሃል? ስለዚህ ወሬው ምንድን ነው?
ምልልስ ለምን ተባልኩኝ ነው።
አዎ፣ አንተ አታውቅም እኛም አናውቅም ነው እንጂ አዎ የሀሳብ ድህነት እንዲያውም አለፍ ብሎ የፖሊሲ ኢንስቲትዩት ነበረ እና እውቀት ማምጣት ያለባችሁ ለምንድን ነው የተቋቋማችሁ? ሳምጡ assignment ነው። አሁን በመንፈስ የአመራር አንድነት ይሄ ሀገር ኃላፊነት አለንና በጋራ ሁነን እንደዚህ ተጋግዘን የሚል አይደለም mental ያለው። ያው ስብሰባ ተባለ እንጂ ለመታኮስ ነው። ከጥይት በታች ያለው ውጊያ ነው፣ የስልጣን ውጊያ ነው።
ሌላ አንድ በጣም መነጋገሪያ ከነበሩ ጉዳዮች የዚህ የህወሓት የበላይነት የሚባለው ጉዳይ ከትግራይ ህዝብ የበላይነትም ጋር እንዲህ ተቀላቅሎ የሚነሳ ነገር አለው። አንዳንዶቹ justify ሲያደርጉ የሚያሳምን ነገር ያለ ይመስላል። በተለይ አንድ የመጨረሻው የተሃድሶ መድረክ አጋር ድርጅቶችን ጨምሮ የኢህአዴግ እህት ድርጅቶች የተገኙበት መድረክ ላይ አብዛኞቹ እንትኖች የህወሓት የበላይነት በሚባል የሚቀርብ ነገር ሲያወግዙ ነበረ። በተለይ የሶማሌ ክልሉን ሰው ጠቅሰው እርሶም የእሱን ሀሳብ እየደገፉ በሚመስል መልክ ይቀርባል። ነገር ግን ሌሎቹ የሄዱት አካላት የህወሓት የበላይነት ብሎ ነገር የለም እያሉ ዘራፍ ብለው ሲያወግዙ፣ በሌላ መልኩ ግን ራሳቸው የህወሓት ሰዎች ለምሳሌ አዲስ አበባ ላይ እንድንጠላ ያደረጋችሁ ብለው አቦይ ስብሃት የሚያነሱት፣ አቶ ጌታቸው አሰፋ ሂዱ 22 እስቲ ብለው የሚያነሱት፣ እንደው ሁሉ ነገር ይቅር፣ ለምሳሌ አቶ ስዩም መስፍን ራሱ የሚያነሱት አለ። ዋልታ አሁን ቁጭ ያልንበትን ስቱዲዮ ጨምሮ ፋና ኤፍኤም በህወሓት እንደተጠለፉ ሁሉ የሚናገሩት ነገር አለ። ሚዲያን የሚያህል ነገር ደግሞ የጠለፈ አካል የበላይ አልነበረም ወይ? ብዙ ማሳያዎች ማንሳት አይቻልም ወይ?
ስሜነህ ጥሩ ጥያቄ ነው ያነሳው። እምልህ በግልጽ ለመናገር አሁንም እንደ ሀገርም ችግር የሚሆነው እና እንትኑ መለየት በጣም ጠቃሚ ነው ብዬ አስባለሁ። አንተም ታውቀዋለህ፣ የትግራይ እንደ ህዝብ የበላይነት የሚባለው perception ኑ ሊኖር ይችላል፣ ግን በጣም ስህተት ነው። ለምን መሰለህ ስህተት የሚባለው? ያንን ነው by the way አሁንም ችግር እየፈጠረ ያለው አንዱ መጠንቀቅ ያለብን እሱ ነው። አንድ እንድንሆን አገሩም ህዝቡም ጥሩ እንዲሆን ብዬ ብቻ አይደለም፣ እሱ ጥሩ ነገር ነው፣ ግን ሀቁን ማወቅ አለባቸው ብዬ ነው የማስበው። ለምሳሌ 2010 ላይ አይተዋል data በኢኮኖሚ ማለት ነው። ከኢትዮጵያ ሁሉም ክልሎች አንደኛው ከድህነት በታች ያለው ትግራይ ውስጥ ነው፣ 27% ማለት ነው። የሀገር average ኡ ግን 23.5% ነው። ከዛ መጽሐፍ ላይም አለ። አሁን ከሁሉም ክልሎች ከድህነት ወለል በታች የሆነ ህዝብ እሱ ነው የበላይነት ህዝቡ ብትል አንድ አንድም ህዝብ ለሌላው ህዝብ የበላይነት ሆኖ አያውቅም፣ ሊሆንም አይችልም።
ከህወሓት አኳያስ?
ልመጣልህ ነው። ሁለተኛ አሁን ይሄ ሲነሳ ምን ይሆናል መሰለህ፣ እግረ መንገዴ ነው እና ያ ሁሉ ወጣት እኛም ወጣቶች ሆነን ወደ ትግል ስንገባ እንደ ህዝብ ማለት እንኳን የኢትዮጵያ ህዝብ የሱዳንም የኬንያም ህዝብ ለይተህ በመጥፎ ነገር ካነሳ ጸረ ህዝብ ነው የምትባለው። እና እንደ ሀገር ጥሩ እንድንሆን ብሎ ያ ሁሉ ፈንጂ የረገጠው መስዋዕት የከፈለው ሰው እና ቤተሰቦችም አሉ፣ አካሉም የጎደለ የምታውቀው ነው። ምንድነው ፊልም ያደርገው መሰለ፣ ሳንበላ ደግሞ በላችሁ የሚል ሰው ሲሰማ ህዝቡ እዛ ላለው የሚቀሰቅስ ሰው መሳሪያ ነው የሚሆነው፣ ስህተት ይሆናል ማለት ነው። እና ቅድም ያልከው ነው፣ ማንም ህዝብ ለማንም ህዝብ ወደፊትም ነው የምልህ በላይ መሆን አይችልም እንደ ህዝብ ማለት ነው። አርሶ አደሩ ነው ያው ድሃ የከተማ ሰው ነው። የትኛው አርሶ አደር መጥቶ ነው እንትን የሚለው ህዝብ የሚለው? Elite ኦቹ ሌላ ነው። ወደ ህወሓት ስትመጣ እኔ የገባሁበት መጽሐፉ ላይ ያለው አይተዋል እንትኑ። እኔ አሁን ህወሓት እያሽከረከረ ነበር ኢህአዴግ ብሎ የሚያነሳ ሰው 45ቱም ማዕከላዊ ኮሚቴ ውስጥ አለሁ። ያነሳው ሶስተኛ ነገር እመጣልሃለሁ የሚዲያዎቹ ምናምን። 2005 አይተህ ከሆነ አቶ መለስ ህልፈተ ህይወት በኋላ ህወሓት አገር ምን እየሆነ አይደለም፣ እርስ በርሱ በመጠፋፋት ውስጥ ነው የገባው አመራሩ። ነባሩን እቀጥላለሁ ይላል፣ መውጣት አለባችሁ ይላል። የፖሊት ምርጫ የሆነ ነገር ይሰራል፣ የማዕከላዊ ኮሚቴ ምርጫ የሆነ ነገር ይሰራል። ሌላው አንድ ሌላ ቂም develop ያደርጋል። እየተብላላ ነው የነበረው እርስ በርሱ እስከ መጨረሻ እኮ አይተህ እንደሆነ እነ team ለማ ምን እያደረጉ እንደሆነም የለውም information ነው የምልህ።
ስለዚህ እያሽከረከረ አይደለም ሚዲያን ጠልፎ።
ወደዛ ልመጣልህ ነው። ቅድም ያነሳሃቸው መጽሐፉ ላይ ያሉም ጠቃሚ ነገሮች አሉ። ምንድነው?
እስቲ ከሚዲያው ጋር አያይዘው እንዲነግሩኝ እቺን paragraph እናንብብ።
ወደ ሚዲያ ልመጣልህ ነው።
ከኦህዴድ የተወከሉ አቶ ሞገስ የሚባሉ ሰው እርስዎ መጽሐፍ ላይ ነው እንግዲህ።
ትክክል ነው።
አዎ።
የተባለው
እሳቸው ምን አሉ? ምንድን ነው የሚሉት? TPLF እየታደሰም እያሉ ከሚጠይቁ ሰዎች አንዱ እኔ ነበርኩ። በህወሓት አመራር ውስጥ ከኦህዴድ የበለጡ ኪራይ ሰብሳቢዎች አሉ ብዬ አስባለሁ። የተሃድሶ ሰነዱ በፌዴራልና አዲስ አበባ ተመድበው የሚሰሩ አመራሮች ጨምሮ የቀረበ ከሆነ ኪራይ ሰብሳቢነት ችግር አሁንም አልተነካም። አሁንም ቢሆን በአዲስ አበባና በፌዴራል መንግስት የሚሰሩ የህወሓት አመራሮች ከሌሎች እህት ድርጅቶች በከፋ ሁኔታ የኪራይ ሰብሳቢነት ችግር አለባቸው። አቶ ሞገስ ሲናገሩ በአዲስ አበባ በንግድ ስራ የሚታወቁ ብሔረሰቦች በትግራይ ተወላጆች ተተክተዋል። ዘበኝነት እንኳን ሳይቀር በትግራይ ተወላጆች ተይዟል። ሀብት እንዲያካብቱ በባንክ ብድርና በጉምሩክ አሰራር የመሳሰሉ የተለየ ድጋፍ ተደርጎላቸዋል የሚል እምነት አለኝ የሚልም ጨምረው ተናግረዋል። አቶ ሞገስ ሲቀጥሉ በበኩላችን ከትግራይ ውጭ ያሉ የ TPLF አደረጃጀት ላይ ጥርጣሬ አለን ካሉ በኋላ አደረጃጀቶቹና መሪዎቻቸው ምን ተልዕኮ እንደሚሰጣቸው አናውቅም። በኦሮሚያ ውስጥ ኦህዴድ ከብአዴንና ሌሎች ፖለቲካ ድርጅቶች ጋር ተደጋግፎ ይሰራል። በክልላችን ያሉ የ TPLF አደረጃጀቶች ከኦህዴድ ተባብረው ሳይሆን ተደብቀው ነው የሚሰሩት። በኦሮሚያ ክልል የሚኖሩ ተራ የ TPLF አባሎች የሚያጋጥሟቸው ችግሮች እንኳን በአካባቢያቸው ያለው የክልላችን ቀበሌ መስተዳደርና የመንግስት መዋቅር ቀርበው ከመፍታት ይልቅ ከፌዴራልና ሌሎች አካሎች ጋር ይገናኛሉ። ለመጥፎም ሆነ ለመልካም ነገር ከኛ ጋር አይገናኙም የሚል ነገርና እንደዚህ ከዚህ አኳያ
ትክክል ነው። ትክክል ነው። አሁን አምስቱም አጋር ድርጅቶችና ሶስቱም ብሔራዊ ድርጅት የአባል ኢህአዴግ አባል ድርጅቶች ተካፍለዋል። ሰባቱም አይተህ ከሆነ ሁሉም ትግራይ ውስጥ ዙረዋል እና ህዝቡ አሳዝኗቸው ነው የሚገልጹት። አቶ ሞገስም ከኦህዴድ ተወክለው መጥተው ህዝቡ አሳዝኗቸው ነው የሚገልጹት። ግን አሁን ያነሳው ደግሞ ድርጅቱ ላይ ችግር አለ ብለው ነው ያነሳሉ።
ንግዱም ተተክቷል በሌሎች በብሔሮች።
እሱ detail ያው መጽሐፉ ላይም እስከ ፎቅ መቁጠር እኮ ተደርሰዋል። በሽታ እኮ ነው እሱ በጣም የሚያሳዝንህ ማለት ነው። ፎቅ ተቆጥሮ ኢህአዴግ ሲያቀርቡት መጽሐፉ ላይ አለ እና ፎቅ ሲቆጠር አስፈላጊ ስላልሆነ ነው እንጂ የብሔር ኤገሌ ኤገሌ ማለት አልፈልግም። አነስተኛ መሆኑን እንትን ተብለዋል። ግን ቅድም ያነሳሃት ነው የኔ interest፣ ችግሮች ነበሩ ያነሳቸው። ለምሳሌ ኢቲቪ ውስጥ አቶ ዘርአይና አቶ ብርሃነ በሚያደርጉት ነገር የትግራይ ህዝብም የህወሓትም image ተበላሽተዋል።
ተገልጿል እዚህ ላይ።
አዎ፣ ኢህአዴግ ምክር ቤትም ህወሓትም ላይ ተነስተዋል። ምክንያቱ ለግለሰቦቹ ብለህ፣ ለእነዚህ አመራሮች ብለህ የህዝቡም የትግሉም የአገርም ችግር እንትን ማድረግ መሸፈን የለብህም። የተቀመጠው ተቀምጠዋል። ከዛ አልፎ ግን እዚች ፓርቲ ያነበብካት መጽሐፉ ላይ ያገኘው ነው፣ ትክክል ነው። እና ወይዘሮ አዜብ እንደዚህ አድርጋለች፣ አቶ አባይ እንደዚህ ኔትወርክ አድርገዋል፣ ሚዲያም እንደዚህ ተቆጣጥረዋል የሚባለው እንደ ህወሓት አይደለም። እንደዛ የሚሉት ከህወሓት ናቸው። እንደዛ አድርገዋል የሚባሉትም ከህወሓት ናቸው። ምንድነው እዚህ የምታየው? ህወሓት የበላይ ሆኖ የመቆጣጠርን አይደለም የምታየው፣ እርስ በርሱ እየተባላላ እንዳለ ነው የምታየው። ህወሓት ተቆጣጥረዋልና አገር ችግር ውስጥ እየከተትን አይደለም። ንግግሩ ማይተው ከሆነ አንዱ ለአንዱ እያወራረደ ነው። አሁን ማዕከላዊ ኮሚቴ አባረር አይደል? ስምንቱም ፖለቲካዊ ድርጅቶች የሀገር ሙሉ ሰበሰበና 2500 የህወሓት ካድሬዎች ሰበሰበና እንደዚህ ስላደረጉ ነው እርምጃ የወሰድንባቸውና እኛ ንጹሖች ነን፣ እመኑን፣ ካሁን በኋላ ተቀበሉን ነው። ስለዚህ ጥላም ከለላም እንዳያገኝ የተባረረው ኃይል የግል ቂም አሁንም የስልጣን ሽኩቻ ማወራረድ ላይ ነው የገባው እንጂ እንደ ህወሓት አንድ ሆኖ የበላይ የመሆን አይደለም። እየሞተ ነው፣ እርስ በርሱ እየተጠፋፋ ነው የምታየው ማለት ነው። እና ምንድን ነው የምለው አሁን ይሄ ስልህ በግለሰቦች ደረጃ ከቁልፍ አመራሮች ምን እየሰሩ ነበር የሚለው ማላቀው ነገር አልዘባረቅም፣ አላቀው። በመድረኩ ላይ የምታየው ግን ማዕከላዊ ኮሚቴም ሁኜ ኢህአዴግ ምክር ቤትም ጉባኤውም ምኑም ሆነ ህወሓት ከአቶ መለስ ህልፈተ ህይወት በኋላ እርስ በርሱ እየተብላላ፣ እርስ በርሱ እየተናናቀ፣ አንዱ ለአንዱ እንትን እየተደራረገ ነው የነበረው ሂደቱ። እንዲያውም ምንድን ነው የምለው መሰለህ፣ ያንን ችግር መፈጠሩ ህወሓት አይካድም፣ በሰራዊቱም በአፈጣጠሩም senior ነው ከሌሎቹ ብሔራዊ ድርጅቶች። ቀጥሎ ብአዴን ነው፣ ሌሎቹ አዲሶች ናቸው። ስለዚህ ነባሩና አዲሱ የመተማመኑ ነገር deny አታደርገው። እሱ ነበረ የነበረ ነገር ነው፣ fact ነው።
ስለዚህ መገለጫነቱ ለነሱ መበላላት።
አሁን ምን ሆነ መሰለ፣ 2005 ህወሓት ወደ ራሱ ገብቶ እርስ በርሱ ሲጠፋፋ ሌሎችም በራሳቸው እየተጠፋፉ collective የምታየው ነገር የለም። በኢህአዴግ ደረጃ የምታየው አሁን ህወሓት ለብቻው እገሌ ለብቻው አይደለም። ከህወሓትም ከምንም በአንድ ጋጽ ሆኖ power የያዘ ሌላ ደግሞ እየጠፋን የሚል ደግሞ ከስር ሆኖ ይታገላል። ደግሞ ኢህአዴጋው መልክ ይይዛል። ወደ ብሔራዊ ድርጅቱ ሲሄድ ደግሞ በብሔራዊ ድርጅት ወደ ብሔራዊ ድርጅት ደግሞ የመጠፋፋት ነገር ታያለ። ያንን ደግሞ ወደ ህዝብ ይሄድና አንዱ ወደ border ይሄዳል፣ አንዱ ሚሊሻ ያዘጋጃል፣ አንዱ እየጠፋን ነውና እንግጠም ባካችሁ፣ አንተ የመሰለ የለህም፣ በዓለም ውስጥ ማለት ነው። አንተ የመሰልክ የለህም፣ ወረረን፣ ልንወረው ነው መሬታችን፣ ወደዛ ይገባዋል ማለት ነው። አሁን 4 ኪሎ ውስጥ power ላይ የተፈጠረው ጠብ ወደ ህዝብ ይሄዳል።
ወደ ህዝብ ሄደ።
ምስኪኑ እናባለዋለን ማለት ነው። ኢህአዴግ ነው ችግር እየፈጠረ ያለው ምልህ እሱ ነው። ከኔ በላይም ታውቀዋለህ። እና እሱ ነው ችግሩና ህወሓት በራሱ ውስጥ ሆኖ ነው እስከ መጨረሻው ገደል ውስጥ የገባው።
ከኔ በላይ አንተ ታውቀዋለህ ሲሉኝ ተመልካች
ሚዲያዎች አይደለም አይደለም፣ ይሄ ወደ ህዝቡ እየወረደ ሲሄድ ሚዲያ ላይ ሆነ ብዙ ነገር
እሺ፣ ሌላ ሰዓት ስለሌለን የመጨረሻ አንድ ከአቶ ኪዳነ ማርያም ጋር ምንድን ነው ግንኙነታችሁ? እስኪ በምን ደረጃ ነው?
ኪዳነ ማርያም?
ብርሃነ ኪዳነ ማርያም።
Okay፣ ብርሃነ ማለት በቃ እንደ ማንኛውም ማዕከላዊ ኮሚቴ አባል እዛ ነው የምተዋወቀው
እንጂ ብዙ እንትን የለም፣ ችግር የለም በማላችሁ።
ምንም፣ እንዲያውም ጥሩ ግንኙነት ነው።
እኔ አንድ ባለኝ information አቶ ብርሃነ ኪዳነ ማርያምን በተለይ እዛ የማዕከላዊ ኮሚቴ ምርጫ ጥቆማ ላይ የሀገሪቷን የቆሻሻ ክምር የተከመረበት በኢቲቪ በኩል ያደረገን ነገር በሚል በጣም ጸያፍ በሆነ ቋንቋ ጭምር አቶ ማናቸው አቦይ ስብሃት እሳቸውን አውግዘው እንዳይመረጡ ሲያደርጓቸው እኔ በነበረኝ information አቶ ብርሃነ ኪዳነ ማርያም ደግሞ ያገኙትን እድል ተጠቅመው በተለይ ከጥገኝነት ከሌብነት ጋር በተያያዘ ለቀረበባቸው ክስ ህወሓት መለመኗን እስካላቆመች ድረስ ከባለሀብቶች ስር አልጠፋም፣ እኔን ወክላ ነው የምትለምነው በሚል ህዝቡን አሳምነው እንደገና ወደ ምርጫ ውስጥ የገቡበት ሁኔታ ነበርና እዚህ ላይ ስላላሰፈሩት ለምን
ሰፍረዋል። ትንሽ ዝርዝሮቹ ትክክል ነህ፣ እንደዛ አይደለም እንጂ መጀመሪያ ሁኔታው አይተው ከሆነ አቦይ ስብሀት ከአቶ ዘርአይና አቶ ብርሃነ ኪዳነ ማርያም ችግር ተፈጥረዋል። አቦይ ስብሀት constant ማለት በቋሚነት የምታየው ከአቶ ዘርአይ ጋር ናቸው የምታየው ማለት ነው።
ቡድንተኝነትን
ያ ነው እና ከዛ እንዲያውም ገና ምርጫው ሳይጀመር መተዛዘብ የለብንም፣ የጸጋ መምጫ የኃጢአት ደግሞ ማገባደጃ እንዲሆን ጉባኤው ጥሩ ሰዎች መምረጥ አለብን ብለው ነው አስተያየት የሚሰጡት። ወደ ምርጫ ስትገባ መጽሐፉ ላይ ያለው ማለት ነው። አቶ ብርሃነ ጋር ቅድም ያልከው ክምር አሳርፉባቸው እና አቶ አባይም እድል አልሰጧቸውም እንደሌሎቹ ለመቃወም መጽሐፉ ላይ ያለው።
በጩኸት ነው ያገኙት።
አዎ፣ በጩኸት። ህዝቡም ለምን መጀመሪያ በቃ አይመረጥም ብሎ አለፈ ህዝቡ። ምክንያቱም አቦይ ስብሀት የሚያህሉ ትልቅ ሰው እያሉ እንዴት እንመርጠዋለን አይነት ነው መሰለኝ። ከዛ የጩኸት ያህል ነው ያነሱት። የጩኸት ያህል ሲያነሱ እድሉ ዳግም ተሰጣቸው። ነገሩ አብራሩ። አሁን የአቶ ዘርአይም የአቶ ብርሃነ ኪዳነ ማርያም የማጣራት ሁኔታ ዶክተር ደብረጽዮን ነበር የመሩት አዲስ አበባ ውስጥ። እሳቸውም አብራሩ። አቶ ብርሃነ ኪዳነ ማርያም በሌብነትም በምናምንም እንደሌሉበት ተረጋግጠዋል። ያ ሲረጋገጥ ነው የተመረጡት እና ከዛ በኋላ ተመርጠዋል ተብሎ ይሄ process ኡ እንትን ይላል። አይተው ከሆነ ግን የእያንዳንዱ መልስ ምናምን ደግሞ በጉባኤው በዝርዝር ካስቀመጥከው ደግሞ ይሰፋል። አሁን ምልክት ነው እያመላከትክ ለመሄድ ነው።
ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ያደረስንላችሁ የኢህአዴግ የቁልቁለት ጉዞ የስብሰባዎች ወግን የተመለከተ ውይይታችን በዚህ ተጠናቋል። እንግዲህ ከዚህ መጽሐፍ ላይ እንደተገነዘብነው አጠቃላይ ፓርቲዎች፣ የድርጅት አመራሮች በየመድረኩ ተነስተው ከዚያም ባሻገር በየሚዲያው ላይ ተገኝተው የሚሉንንና እየሆኑ የሚገኙትን ነገሮች በምን አግባብ ማጠየቅ፣ ማየት፣ መተቸት፣ ስንደግፍም ስንቃወምም የሚነገረንን ብቻ ሳይሆን በተግባር ስራቸውን እያየን መሆን ያለበትን አቅጣጫ የተገነዘብንበት ውይይት መስሎ ነው የሚታየን። ምክንያቱም ሀገራችን ወደፊት ብዙ ነገር ነው የሚጠብቃት። ሀገራችን አሁንም እንደምናስተውለው እንግዲህ በተለይ በተለያዩ ቃላት ባሸበረቁ ንግግሮችና በተለይ ደግሞ በርዕዮተ ዓለማዊ ፍልስፍና ውጪ በሆኑ ክርክሮች የሚሟገቱ ፓርቲዎች የበዙባት፣ ከዚያም ባሻገር ደግሞ ሕዝብን እንደ ሕዝብ እንኳን ማክበር የሚባል ነገር ፈጽሞ የማይታይበት አግባቦች በስፋት እያስተዋልን ስለሆነ ከዚህ የኢህአዴግ የቁልቁለት ጉዞ እኛም ፓርቲዎችም ሕዝብ የሚያውቅ መሆኑንም ሁሉም ይማርበታል ብለን እናስባለን። በሁለት ሳምንታት ለተደረገው ውይይታችን አቶ ብርሃነ ጽጋብን እዚህ ስቱዲዮ ድረስ መጥተው ተሞክሯቸውን፣ ልምዳቸውን ስላካፈሉን በመላው ተመልካቾቻችን ስም ከልብ ነው የማመሰግነው። ሳምንት ደግሞ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ሌላ እንግዳ ይዤላችሁ የምንገናኝ ነው የሚሆነው። ስሜነህ ባይፈርስ ነኝ። ሰላም ጤና ይስጥልኝ። አመሰግናለሁ። ቻው።